ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የእሳቸው ቤተ መንግስት የነበረ ነው። ገነተ ልዑል ተብሎ የሚታወቅ ነው። እንግዲህ ግርማዊነታቸው ለትምህርት ጥቅም ይውል ዘንድ ገነተ ልዑል ቤተ መንግስታቸውን ለዩኒቨርሲቲነት አዋሉ። ከዚያም በኋላ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተብሎ ይታወቅ ነበር። ከዛ አዲስ አበባ ዩኒቨርሲቲ የሚል ስያሜን ይዟል። እኔ ከሁሉ ነገር ምኑን ትወዳላችሁ ብትሉኝ ሞገሱ በጣም ደስ ይለኛል። ሁሌ የማይሰለች፣ ሁሌ ደስታን የሚሰጥ ሆኖ ነው ያገኘ ነው። እንግዲህ ቤተ መንግስቶች በተለያየ ቦታ ስንመለከታቸው ቅጥራቸው ሌላው ነገር ብቻ ሳይሆን የውስጡ ነገር እንዳለ ሆኖ ቅጥራቸው በራሱ ማለት ዙሪያው፣ አጥሩ፣ በር መግቢያው በሙሉ ሞገሱ በጣም የሚያስደስት ነው። እዛ እንግዲህ ቆሜባት የነበረችበት ቦታ የክብር ዘበኛ ወታደሮች ቀጥ ብሎ የሚቆሙ የክብር ዘበኛ ወታደሮች ይቆሙበት የነበረ ነው። ምናልባት አንዳንድ ፎቶግራፎች ላይ ሳስታውስ እንግዲህ በፈረስም ሆነው እዚህ ጋ ይቆሙ እንደነበረ እናውቃለን። ግርማዊ ቀዳማዊ ኃይለሥላሴ በአጀብ ሞልተው ከዚህ ከቤተ መንግስታቸው ከገነተ ልዑል ቤተ መንግስታቸው ለተለያየ ሁኔታ፣ ለተለያየ ዝግጅት፣ ለተለያየ ስራ፣ ለተለያዩ በዓላት ሲወጡ መቼም አጀቡ ልዩ ነው። እንግዲህ አሁን ድረስ ዘመን ተሻግሮ የገነተ ልዑል ቤተ መንግስት የቀድሞ የአሁኑ የአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ የተለያዩ የቀለም ወይም ደግሞ academic የሆኑ ጉዳዮችን እየከወነ ይገኛል። በዚህ ዩኒቨርሲቲ ውስጥ እንግዲህ ዛሬ ጎራ እንልና አንድ ጉዳይ ብቻ ነው የምናየው። የዚህ የአዲስ አበባ ዩኒቨርሲቲ የ6 ኪሎ ካምፓስን ታሪክ ሌላ ጊዜ በሰፊው እናየዋለን። ዛሬ ግን አንድ ርዕሰ ጉዳይ መተናል። ምንድን ነው? የኬኔዲ library ትዝታን ልናይ ነው። የኢትዮጵያና የአሜሪካ ግንኙነት 120ኛ ዓመት ደርሷል። ይህንንም በዓል ምክንያት በማድረግ የኬኔዲ library ን ለማደስም ያስባል በኤምባሲው በኩል ማለት ነው። ኬኔዲ library በዩኒቨርሲቲ ውስጥ ካሉ በርካታ የትዝታ ቦታዎች መካከል አንዱ ነው። በተለምዶ እንግዲህ የተለያዩ ዩኒቨርሲቲዎች ውስጥ እንሰማለን። ምን ሲባል በግተራ ሲባል እንሰማለን። ከዛ በተጨማሪ ደግሞ የካፌ ትዝታዎች አሉ፣ የ dormitory ትዝታዎች አሉ፣ የ space ወይም ደግሞ የማጥኛ ቦታ ትዝታዎች አሉ። እንዲሁም ደግሞ ተማሪዎች በተለያየ መልኩ የሚቀጣጠሩባቸው ፍቅራቸውን የፍቅር ቄጤማ የሚቆርጡባቸው ደግሞ የተለያዩ ስፍራዎች አሉ። ዩኒቨርሲቲዎች በተለያየ አካባቢ ወይም ደግሞ በተለያዩ ቦታዎች የትምህርት ተቋማት ትዝታቸውን ይዘው ይወጣሉ ተመራቂ ተማሪዎች። ስለዚህ እዚህ ግቢ ውስጥ ትዝታ ያላችሁ ሁሉ ዛሬ በስሱ አብረን የምናየው ይሆናል ማለት ነው። አንድ ርዕሰ ጉዳይ እንመዛለን። የኬኔዲ library ትውስታዎች ምን ይመስላሉ? ትዝታችን በኢቢኤስ ነው። ይኸው አብረን ወደ ቀድሞ ገነተ ልዑል አብረን እንጓዝ።
ትዝ አለኝ ጥንቶ በሀሳቤ የመጣ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። እያለ ሲመክረኝ እየተማረረ ውሻዬን
ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን።
ጤና ይስጥልን ትዝታችን በኢቢኤስ እንኳን ደህና መጡ።
እንኳን ደህና ቆየህ።
እንኳን ደህና መጡ።
ሰላም ነው ወይ?
ደህና እግዚአብሔር ይመስገን።
እንደምን አለ?
እንዴት ናችሁ?
እግዚአብሔር የተመሰገነ ይሁን።
ሰላም ናችሁ?
በጣም ደህና ነን ይመስገን።
አለን እግዚአብሔር በጣም ደስ ይለናል። እንኳን ደህና መጣችሁ ኢቢኤስ።
መልካም፣ እንኳን ደህና ቆያችሁን።
እሺ፣
በጣም እናመሰግናለን። እንተዋወቅ እስኪ።
ግርማ እባላለሁ።
ያ እሺ፣
የአዲስ አበባ ዩኒቨርሲቲ library ምክትል ኃላፊና መምህር ነኝ።
መልካም መልካም።
እንደውም PhD candidate ም ነኝ።
ኦ ስለዚህ graduation አለና በቅርቡ።
ወደፊት እንግዲህ ይኖራል ተብሎ ይታሰባል እና ገብተን እስቲ ያለውን ነገር እኔ
አዎ በጣም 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 ደስ ይላል። መልካም መልካም መልካም፣ እናመሰግናለን። እሺ እንግዲህ ያው ዛሬ አንባቢዎችን ይቅርታ ጠይቀን ነው የምንገባው።
እያለ ሲመክረኝ።
እዚህ እንደምታዩት የጆን ኤፍ ኬኔዲ መታሰቢያነቱን እሳቸው የተናገሩትን ቃል መሰረት ተደርጎ ለእሳቸው ማስታወሻ መጀመሪያ ገቢ ወጪው እንዲያየው ተብሎ የተገነባ ማስታወሻ ነው።
ከሀገራችሁ ውለታ አትጠይቁ፣ አንድነት ለሰው ልጅ ነፃነት ልትውሉት የምትችሉትን እንጂ።
ይሄ የመጽሔት ክፍል ወይም ደግሞ periodicals and documentation ተብሎ ለዛ ነው የተለያዩ አዳዲስ የሆኑ
አሃ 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 እሺ
ጆርናሎች፣ መጽሔቶች ሲመጡ እዚህ ላይ የምናኖርበት ነበር እና አሁን ግን ያው ለ PhD ማንበቢያ ብለን ያው የተማሪው ሚዲያውን በተለያየ መልኩ እየመጣ ስለሆነ ቴክኖሎጂ support ስለሚያደርግ ይሄ ለ PhD ተማሪዎች ማንበቢያ አድርገነዋል ማለት ነው።
እሺ PhD መልካም።
ይሄ reference ነው። ጠቅላላ መረጃዎች ወይም ደግሞ እነ almanacs ለምሳሌ encyclopedia፣ dictionary፣
እያለ ሲመክረኝ እየተማረረ ውሻዬን አቅፌ ይጫወት ነበረ። ቢመክረኝ አልሰማው ብስጭቱ ባሰ።
ይሄን በፊት በማንበቢያ አላውቀውም ነበር እኔ አይደለ?
Ethiopian collection ነበር የሚባል።
Ethiopian collection ነበር አይደለ?
በትክክል በትክክል።
አሁን ማንበቢያ ሆኗል።
አሁን ማንበቢያ ሆኗል። ምንድነው China Hall ብለነዋል። አሁን የቻይና ጠቅላይ ሚኒስቴር መጥተው አዲስ አበባ ዩኒቨርሲቲን ጎብኝተው አዲስ አበባ ዩኒቨርሲቲ ውስጥ የቻይንኛ ትምህርት መርሃ ግብር ይሰጣል በቻይንኛ። ስለዚህ ያንን ሲያስመርቁ ለዛ መማር ማስተማር ሂደት የሚጠቅም መጽሐፍቶች እና የተለያዩ ኤሌክትሮኒክ ነገሮችን support አድርገው እዚች ክፍል ላይ inaugurate አድርገው በዛ ምክንያት ያንን ስያሜ ተሰጥቶታል ማለት ነው።
ተሰጥቷቸዋል ማለት ነው። መልካም። ጆን ኤፍ ኬኔዲ ሰምተዋል ይሄንን?
ክፍሉን ነው እንጂ ህንፃውን አላልንም። ይሄኛው አካባቢ በፊት አሁን ወደ ዲጂታሉ transform ከማድረጋችን በፊት public catalog ኦች ወይም ማንኛውም ተጠቃሚ መጥቶ የቤተ መጻሕፍት እሱን እታች እናየዋለን።
እሺ። አዎ ካታሎግ ነበር። አዎ ልክ ነህ።
አሁን እንደ ቅርስ አስቀምጠነዋል።
እሺ እሺ
ይቺ ክፍል እኔም እንደ ተማሪ ሆኜ በጣም ደስ የሚለኝና በጣም ትውስታ ያለችኝ ቦታ ናትና ስያሜዋ ቦታዋ የምትባለው የጫማ ቤት ትባላለች።
እሺ።
የጫማ ቤት የተባለው ከ suffocation ኑ ከምኑ ነው ማለት ነው።
Yeah
Tension box ነው የምንለው።
tension box።
Tension box እንለዋለን። በጣም convenient የሆነ የማንበቢያ ነው። በተለይ ተማሪዎች እንደዚህ ተደብቀው የራሳቸውን privacy ጠብቀው በእግር በመነካካትና ወረቀት በመጻፍ በመቀባበል እና እንደዛ አይነት ነገሮች አሉና ለዛ ግን ለማንበቢያ በጣም አመቺ እና concentrate አድርጎ እንዲያነብ የሚረዳ tension box።
Yeah tension box። የ tension box ባለ ትዝታዎች ይኸው ትዝታችሁን በአይነት በአይነት ይዩት። ባለ አራት አለ፣ ባለ ሁለት አለ፣ ባለ አንድ አለ። ኬኔዲ library ትዝታችን እንደቀጠለ ነው። አብራችሁ ቆዩ።
ትዝ አለኝ የጥንቶ በሀሳቤ የመጣ።
አሁን ወዴት ነን?
መጽሐፍ መዋሻ መመለሻ ክፍል ነው የምንሄደው አሁን።
ማዋሻ መመለሻ circulation የሚባለው ማለት ነው።
አዎ፣ circulation ነው የሚባለው።
እሺ።
ይሄ እንደምታዩት በጣም frequently የሚጠየቁ መጽሐፍቶች ናቸው። መጽሐፏ ማንኛውም ተጠቃሚ ሲመጣ የውሰት አገልግሎቱን በ system ነው የምናደርገው ማለት ነው።
ያ ይሄ barcode ማንበቢያ ነው።
እቺ barcode ማንበቢያ ነች።
እነዚህ ካታሎጎቹ እነዚህ አቤት እኔ ደስ ይለኛል።
እነኚህ ይሄ
በቃ እንደዚህ እንደዚህ ተደርጎ ባለ ጉዳይ በዛ ይመጣል አይደለ?
በትክክል በትክክል እነኚህ
እንደዚህ እንደዚህ የተደረገ ካታሎግ K ቤት፣ L ቤት፣ M ቤት።
ተማር ልጄ ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ
እዚህ library ውስጥ ያሉ መጽሐፍቶች በሙሉ እንግዲህ እዚህ ላይ ታገኟቸዋላችሁ ማለት ነው። እና
አቤት እዚህ ትዝታ ያላችሁ እዩት፣ እንዴት እንደሚያምር እንዴት እንደሚያምር።
በጣም በጣም
በቃ ይሄ ነው የኔ ትዝታ። አሁን
ፊት ለፊት ላይ የምናገኘው የ Ethiopian collection ክምችት ክፍል ነው። እዚህ ላይ እንግዲህ እነኚህ ይሄ ክምችት ክፍል የያዘው በኢትዮጵያውያን የተጻፉ መጽሐፎች፣ ስለ ኢትዮጵያውያን የተጻፉ ሁሉንም ነው። በአማርኛ፣ በእንግሊዝኛ፣ በሁሉም በኢትዮጵያ ቋንቋዎች የተጻፉ መጽሐፎች ከተፈለገ እዚህ ላይ ይኖራሉ ማለት ነው።
መልካም
በኢትዮጵያ ቋንቋ ላይ የተሰሩ የማሟያ መመረቂያ ጽሁፎችም ከ undergraduate እስከ graduate ድረስ ያሉትም እነሱንም ያካትታል ማለት ነው።
ተማር ልጄ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ትዝ አለኝ የጥንቱ በሀሳቤ የመጣ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው።
ትዝታችን በኢቢኤስ እንደቀጠለ ይገኛል። እጅግ አንጋፋ የሆነውን የብዙዎች ባለውለታ የሆነውን የኬኔዲ ቤተ መጻሕፍትን እያየን እንገኛለን። የኢትዮጵያና የአሜሪካ ግንኙነት 120ኛ ዓመትን ምክንያት በማድረግ ይህም የኬኔዲ ቤተ መጻሕፍት እንደሚታደስ እየሰማን ነው። ግን ይዘቱ ምን ይመስላል፣ አሁን ያለበት አቋም፣ ውለታውም እግረ መንገድ ምን ይመስላል የሚለውን እንዲሁም ደግሞ በዚህ ቤተ መጻሕፍት ውስጥ እየተማራችሁ ያጠናችሁ ትዝታችሁ ምን ይመስላል የሚለውን የተለያዩ ክፍሎችን እየተዟዟርን እያየን ነው። የኬኔዲ library ትዝታ ከትዝታችን በኢቢኤስ አሁንም አብራችሁን ቆዩ። እሺ።
ስለዚህ ከጊዜ ብዛት አንጻር እነኚህ ህንፃው እየፈረሰ እንደምታዩት አሁን ይሄ ከስር ውሃ እየገባ፣ ይሄ ዋናው እንግዲህ ምሰሶ ሁሉንም ሶስትንም ወለል የያዘው እንደምታዩት እየፈረሰ ያለበት ሁኔታ አለ።
ያረግ
ውሃ ከስር እየገባ ነው። ይሄ ከስር ማለት ያው ኬት እንደሚገባ አናውቅም፣ ግን እያዠ ነው ያለውና
እያዠ ነው። ስለዚህ መጽሐፍም እዚህ ለማድረግ በጣም ያስቸግራል።
መጽሐፍም ወደ እንደዚህ እዚሁ ለማስቀመጥ እያስቸገረ ወደ ከአንዱ ወደ አንዱ እያሸጋሸግን ያለንበት ሁኔታ ነው ያለው ማለት ነው።
ጨለማ ብሎ ኬኔዲ library ጨለማ ውጦታል።
ወደ አሳንሰሩ ነው የምንሄደው።
ኬኔዲ library by the way አሳንሰር እንዳለው ብዙ ተማሪ ራሱ የሚያውቅ አይመስለኝም።
አያውቅም።
እዚህ ይቆይ አይደል?
Of course ለ internal use ነው በዋናነት የምንጠቀመው፣ ለውስጥ አገልግሎት ነው።
እሺ።
እንግዲህ ከዛሬ 55 ዓመት በፊት የተሰራ አሳንሰር ሊፍት ማለት በጣም የሚገርም ነው።
በጣም
ይሄ ነው ሊፍቱ። እንግዲህ በጣም ተጎድቷል፣ አይሰራም አሁን።
አይሰራም።
ትዝ አለኝ የጥንቱ በሀሳቤ የመጣ።
እሺ
እሺ፣ ይሄ የ audio visual ክፍል ነው።
እሺ። Hello፣ በጣም ጥሩ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው።
በቀጣይ አሁን እንግዲህ ወደ ላይ የተለያዩ ክፍሎች አሉት። አንደኛ ይሄ አሁን ይሄ ቦታ ምንድን ነው የምንለው?
መርካቶ።
መርካቶ ብለን የምንጠራው የማንበቢያ ክፍል ነው።
እሺ።
መርካቶ የተባለበት የራሱ ትውስታና እንትን አለው፣ ምክንያት አለው። ብዙ ተማሪዎች እዚህ ላይ የ tension box አለ፣ እንደዚሁ flat የሆነ ማንበቢያ አለ። ተማሪው በጣም ትርምስ የሚበዛበት ነው።
ውካታና ትርምስ የበዛበት ነው።
አዎ፣ መርካቶ ያለውን ስሜት የዛ አይነት ስሜት እዚህ ስለሚንጸባረቅ በቃ ተጠቃሚዎች በዘልማድ በተለምዶ መርካቶ የሚለውን ስያሜ የሰጡት ማለት ነው። እና ይሄ አንዱ ትውስታ ነው ማለት ነው።
አይ መርካቶ ይባልለታል።
አዎ፣ እውነት ነው።
አይ መርካቶ አገር ከየጎራው ወጥቶ አንቺን ብሎ ነቅሎ ወጥቶ ግሳንግሱን ጓዞ ሞልቶ ህልቆ መሳፍርትሽ ፈልቶ ባንቺ ባዝኖ ተንከራቶ እንደ ባዘቶ ተባስቶ ይላል ጸጋዬ ገብረመድኅን። የምድር ዓለም እንጀራ እናት ለአንዱ ርካሽ ለሌላ እሳት ለአንዱ ምታት ለአንዱ ፍታት የግርግር የሆይታ ቋት አይ መርካቶ ምን ይላል እዛው ላይ?
እስቲ ቀጥለን ደግሞ ፋሪስት የሚባለውን ክፍል ላሳያችሁ።
እሺ ፋሪስት። እሺ
ትዝ አለኝ የጥንቱ በሀሳቤ የመጣ።
ትዝታ ያላችሁ ገባ ገባ በሉ፣ ገባ ገባ በሉ። Wow
ይሄኛው አሁን ድሮ ፋሪስት ነው የሚባለው፣ አሁንም ፋሪስት ነው of course።
wow።
ግን ለሌላ አሁን የ50ኛ ዓመቱን የጆን ኤፍ ኬኔዲ መታሰቢያ ቤተ መጻሕፍት ስናከብር ከጆን ኤፍ ኬኔዲ ጋር ያሉ የተለያዩ ትዝታዎችን፣ ገጠመኞችን፣ event ኦችን እንደዚህ ከአሜሪካን ኤምባሲ ጋር በመተባበር እንዲህ በሚያምር መልኩ በፎቶ አደራጅተን ለኤግዚቢሽን ግልጽ አድርገነው ነበረ እና እሱኑ ነው።
እሺ wow wow።
እና አሁን ይሄ ለሌላ ለተለያየ event ማዘጋጃ ቦታ ነው ያደረግነው።
አሃ
ይህን ቦታ ግን originally መጀመሪያ ስያሜው የ Far East ሆኖ ለማንበቢያ ብቻ ነው።
እሺ
ግን አሁንም እንዳስፈላጊነቱ ለማንበቢያ እንፈቅዳለን። ግን ለጊዜው እንደ ኤግዚቢሽን ከጆን ኤፍ ኬኔዲ ጋር አጠቃላይ ከአሜሪካና የአዲስ አበባ ዩኒቨርሲቲ ያለውን ግንኙነት የሚያሳይ የፎቶግራፍ ኤግዚቢሽን ተደራጅተው ነው የምታዩት።
እሺ። Wow።
ይሄ የብሬል collection ነው። የአይነ ስውራን ማንበቢያ ክፍል ነው። እዚህ አይነ ስውራን ተማሪዎች ከመጀመሪያ ዓመት ተማሪ እስከ ከፍተኛ የትምህርት ደረጃ ድረስ በብሬል የተጻፉ መጽሐፍቶች ነው ያሉት እዚህ። አሁን በአሁን ጊዜ በኮምፒውተር በመታገዝ
ፍቅር እስከ መቃብር በብሬል የታተማለ ብለው ነበረ አይደለ?
አለ። Of course.
እንደዛ ሰምቻለሁ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው።
ሰላም፣ እንዴት ነው? እንዴት ነው? ሰላም ናችሁ?
ሰላም።
እግዚአብሔር ይመስገን። ይሄ የሰማ ነበር እንግዲህ ፍቅር እስከ መቃብር በብሬል የተጻፈ አለው የሚሉትን ነገር ሰምቼ ነበር። ይኸው ተገኝቷል። በጣም ነው የምናመሰግነው። እስኪ ትንሽ እናንብብ።
ይህ
አሀ፣ no፣ ኧረ በጣት እሺ፣
እኔ ነው የማነበው።
በመንካት ሳይሆን ባንበያ
እውነት ይሄን የጻፉት እርስዎ ነዎት?
ያውቀዋል።
ወደ ብሬ ገልብጬ ከአይናማው ወደዚህ የተገለበጠው በዚህ ነው።
እሺ፣ አሃ፣ እሺ፣ በአይን ነው የሚያነቡት።
እኔ የጻፍኩት።
እሺ።
ይህ አጣማች፣ ይህ አስማተኛ ተማሪ በልጄ ተጫወተባት። ምነው ጌታዬ ለአንድ አፍታ በእጄ ጥለኸው በልጄ እንደተጫወተ ጀርባውን የዝንብ መጫወቻ ባደረገው።
በጣም ይገርማል። እንግዲህ በኬኔዲ ቤተ መጻሕፍት ውስጥ ብዙ ታሪክ ነው ያየነው። ፍቅር እስከ መቃብር በብሬል የተጻፈ ፍቅር እስከ መቃብር ይኸውና እንግዲህ እዚህ አግኝተነዋል። እሰማ ነበር፣ ዛሬ በአይኔ አይቻለሁ። ፍቅር እስከ መቃብር በብሬል።
እንግዲህ አሁን የመጨረሻ የምናየው የህንፃውን የመጨረሻ ጣራ ነው።
የኬኔዲን አናት ነው።
የኬኔዲን አናት ነው።
እሺ።
ስለዚህ እዚህ ላይ መወጫጫ አለ። አሁን በኬኔዲ library ጣራ አናቱ ላይ ነው የምንገኘው። ዋናው የተሰራበት የህንፃ መሰረት በማፍሰሱ ምክንያት ሌላ አጋዥ ነገር በቆርቆሮ ተሰርቶለት ነው ያለው። ሆኖም ግን እሱም በቀላሉ ከዝናብና ከፍሳሽን ሊያደን አልቻለም። ስለዚህ በዚህ ሁኔታ ላይ ነው ያለው ማለት ነው እና ይሄም ቢጠገን የተሻለ ሊሆን ይችላል ብለን እናስባለን።
ትዝ አለኝ የጥንቱ በሀሳቤ የመጣ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ።
ትዝታችን በኢቢኤስ ነው። እንግዲህ የኬኔዲ library ን ትዝታ እያየን ነው። እንግዲህ የ120ኛ ዓመት የአሜሪካና የኢትዮጵያ ግንኙነትም እግረ መንገድ እያየን ነው። ይሄ ቤት የአሜሪካን ውለታ ስላለበት ከአሜሪካ ኤምባሲ እንግዳ ጋብዘናል። እንተዋወቅና ያለውን ታሪክ ባጭር ባጭሩ እናያለን ማለት ነው። Very much happy to meet you.
Of course. My name is Naomi Fellows.
ናኦሚ ፌሎስ እባላለሁ። በአሜሪካ ኤምባሲ ውስጥ የ public diplomacy ዋና ኃላፊ ነኝ። ከዚህ ባሻገር የባህልና የሚዲያ ጉዳዮችንም እመራለሁ።
መልካም Miss ናኦሚ ፊሎስ፣ እናመሰግናለን በድጋሚ። የኢትዮጵያና የአሜሪካ የ120ኛ ዓመት ግንኙነታቸውን እንዲሁም ደግሞ Point Four ስለተሰኘው ፕሮግራም ባጭሩ ቢጠቅሱልን።
Well, as we've been saying a great deal this last year,
የኢትዮጵያና የአሜሪካ የዲፕሎማሲ ግንኙነት የተጀመረው በ1903 ሲሆን ዘንድሮ የሁለቱን ሀገሮች ግንኙነት 120ኛ ዓመት እያከበርን እንገኛለን። ይህም በጣም ረጅም ዘመናት የቆየ ግንኙነት እንደመሆኑ በጤና፣ በትምህርት፣ በግብርና እንዲሁም በሰብአዊ ትብብሮች ዙሪያ በርካታ የጋራ ጉዳዮች ተከናውነዋል። Point Four የሚባለውን ፕሮግራም የሁለቱን ሀገሮች የወዳጅነት ትብብር ሌላው ማሳያ ሲሆን ሀሮማያ ዩኒቨርሲቲ፣ ጅማ ዩኒቨርሲቲና ጎንደር ዩኒቨርሲቲዎች ሲመሰረቱ የአሜሪካ መንግስትና የኦክላሆማ ስቴት ዩኒቨርሲቲ ከፍተኛ አስተዋጽኦ አድርገዋል።
ፕሬዚዳንት ጆን ኤፍ ኬኔዲና ግርማዊ ቀዳማዊ ኃይለ ሥላሴ የነበራቸውን የጋራ ወዳጅነት ቢጠቅሱልን።
ፕሬዚደንት ጆን ኤፍ ኬኔዲና ቀዳማዊ ኃይለ ሥላሴ ጥብቅ የሆነ የጋራ ዲፕሎማሲ ግንኙነት ነበራቸው። እንደሚታወቀው ቀዳማዊ ኃይለ ሥላሴ በጆን ኤፍ ኬኔዲ official ግንኙነት ለማድረግ የተጋበዙ የመጀመሪያው አፍሪካዊ መሪ እንደመሆናቸው እጅግ የጠበቀ ግንኙነትን የሚያሳይ ነው። የዚህ የጆን ኤፍ ኬኔዲ መታሰቢያ ቤተ መጻሕፍትም ግንባታው የንጉሱን ጉብኝት ተከትሎ የመጣ የወዳጅነት ማሳያ ነው።
የጆን ኤፍ ኬኔዲ መታሰቢያ ቤተ መጻሕፍት የምረቃ ስነ ስርዓቱ ምን ይመስል ነበር? ታሪክ ምን ይላል?
የጆን ኤፍ ኬኔዲ መታሰቢያ ቤተ መጻሕፍት በዩኤስኤአይዲ የተባለው የአሜሪካ መንግስት ኤጀንሲና ሌሎች በጎ አድራጊዎች የጋራ ድጋፍ አማካኝነት የተሰራ ነው። ቤተ መጻሕፍቱም ሲመረቅ የፕሬዝደንት ጆን ኤፍ ኬኔዲ እናት ሮዝ ኬኔዲ በኢትዮጵያ ተገኝተው ከቀዳማዊ ኃይለ ሥላሴ ጋር በጋራ መርቀዋል።
Actually, this is an educational center and this was መልካም። የጆን ኤፍ ኬኔዲ መታሰቢያ ቤተ መጻሕፍት እንግዲህ እንዳየነው ለረጅም ዓመታት አገልግሎት የሰጠ ይሁን እንጂ በአሁኑ ጊዜ ከፍተኛ ጥገና እንደሚያስፈልገው፣ ብዙ ችግሮች እንዳሉበት ለመመልከት ችለናል። እንዲሁም ደግሞ በዚሁ ምክንያት በሙሉ አቅሙ አገልግሎት እየሰጠ አይደለም። እዚህ ላይ ያለዎትን ሀሳብ ቢነግሩን።
ዩኒቨርሲቲው እጅግ በርካታ ተማሪዎችን እንደማስመረቁ ተማሪዎች በኬኔዲ ቤተ መጻሕፍት ልዩ ትዝታዎች ይኖራቸዋል። ስለሆነም በዩኒቨርሲቲው እየተጠናከረ ባለው የቀድሞ ተማሪዎች alumni ማህበር አባል በመሆን የተማሩበትን ዩኒቨርሲቲ መልሰው ሊያግዙት ይገባል። ራስ ገዝ ዩኒቨርሲቲ እንደመሆኑም እኛም የበኩላችንን ድጋፍ እናደርጋለን። አዎ፣ የጆን ኤፍ ኬኔዲ ቤተ መጻሕፍት በአሁኑ ጊዜ እጅግ አፋጣኝ እድሳት ያስፈልገዋል። በተለይ በጣሪያው ላይ ከፍተኛ ፍሳሽ በመኖሩ ህንፃው እየተጎዳ ነው። የኤሌክትሪክ ሲስተሙም በጣም ጉዳት ደርሶበታል። አጠቃላይ የህንፃው ኢንጂነሪንግ አፋጣኝ እድሳት የሚያስፈልገው መሆኑን ተገንዝበናል። እኛም ችግሩን ለመፍታት ፈንድ የሚገኝበት ጉዳይ ላይ በትኩረት እየሰራን እንገኛለን።
ትዝ አለኝ የጥንቱ በሀሳቤ የመጣ።
በዩኒቨርሲቲው በትምህርት መቆየት በርካታ ጉዳዮችን ከሌሎች የህይወት ልምድ ለመቅሰምና ቆም ብሎ ዓለምንና ህይወትን ለመማር እድልን ይሰጣል። በእርግጥ አንዳንዱ ግድ ላይሰጠው ይችላል። እኔም ልጆቼ በአሜሪካ ዩኒቨርሲቲ ተማሪዎች በመሆናቸው ጉዳዩን እረዳዋለሁ።
Of course. መልካም ሚስ ናዮሚ፣ እንግዲህ የኬኔዲ ቤተ መጻሕፍትንና የኢትዮ አሜሪካ ግንኙነትን 120ኛ ዓመት ምክንያት በማድረግ ሀሳቦችን ተለዋወጥን። በመጨረሻ መልእክት ካለው ስለ ኢትዮጵያም ስለ ሕዝቦቿም የሚሉን ነገር ካለ እሱን እንቀበልና ቃለ መጠይቃችንን እንቋጭ።
አሜሪካ ከኢትዮጵያ ጋር ባላት ወዳጅነትና ዲፕሎማሲያዊ ግንኙነት እጅግ ክብር ይሰማታል። 120 ዓመታት የተጓዘው የሁለቱ ሀገራት መልካም ግንኙነት የሚያሳየውም ይህንኑ እውነታ ነው። ኢትዮጵያ ደግሞ እጅግ ድንቅ አገር ናት። እኛም እዚህም ሆነ አሜሪካ የሚገኙ የዲያስፖራ የኢትዮጵያ ሕዝቦች በጋራ የምንማራቸው ጉዳዮች አሉን። በጋራ ትብብራችንና ወዳጅነታችንን እንቀጥላለን።
You deliver hard messages. And so I think that that's part of having a good relationship. Having a relationship that's 120 years old allows us to be really honest and good friends with each other, which we support each other, but sometimes we tell each other honest truths. So, it's a mix, but the United States is not going to go anywhere. We're here, we've been here for 120 years, and we don't plan on going anywhere. We think that this is a fabulous country. It's an amazing relationship. It's a place where we have learned so much, where we have gained so much from the Ethiopian diaspora that has moved to the United States, but also from all of the Americans who've gotten a chance to be here, be it as Peace Corps volunteers, be it as business people, be it as tourists. This is a place that marks you. And we are so excited that we continue to have a relationship that allows us to continue to do these people-to-people exchanges on all levels.
Yeah, that's really great. We are very much happy having you with our program. So thank you very
አንተም በፕሮግራም ላይ ስለጋበዝከኝ እጅግ ክብር ይሰማኛል። አመሰግናለሁ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
ትዝታችን በኢቢኤስ የኬኔዲ ቤተ መጻሕፍትን ትዝታና የኢትዮ አሜሪካ 120ኛ ዓመት የትብብር ግንኙነትን ምክንያት በማድረግ ትዝታውን ወደ እናንተ ሲያደርስ ቆየ። እንግዲህ በዩኒቨርሲቲው የኬኔዲ library የሚመጣ ሁሉ ወይም ደግሞ ዩኒቨርሲቲውን በተለያየ ሁኔታ የሚያውቅ ሁሉ የአንክሮን ምልክት ያውቃል። ይህ ሐውልት አንክሮ በመባል ትታወቃለች። አንክሮ እንግዲህ ዛሬ አብረን ዝናብ ስለሆነ አብረን ተጠልለናል። አንክሮ በአራት ኪሎ ዩኒቨርሲቲ ውስጥ በተከሰተ በተማሪዎች መካከል በተከሰተ እውነተኛ ታሪክ፣ የፍቅር ታሪክ መስዋዕት የሆነችን የአንዲትን ተማሪ ታሪክ የሚዘክር ነው። በነገራችን ላይ የዚች የአንክሮ ታሪክ በመጽሐፍ ተጽፎ በፍርድ ቤት የነበረውን እውነተኛ ታሪክ ተዘክሮ ይገኛል። አንክሮ በዚህ በቤተ መጻሕፍቱ ፊት ለፊት ስትኖር ምልክት ነች፣ ትዕምርት ነች። ከፊት ለፊቷን በቀራጺው አማካኝነት የተጻፈ ነገር አለ። ትናንት ዛሬያችንን ከብልህ ሴት መክሮ እንይ አዲስ ነገን እንውጣ ባንክሮ ብሎ አንክሮን የቀረጻት ቀራጺ መላኩ አየለ ያስቀመጠው ግጥም አለ። ለማንኛውም በዩኒቨርሲቲ ውስጥ በነበረው የኬኔዲ ቤተ መጻሕፍት ትዝታ ውስጥ ያለፋችሁ ይህንን ዩኒቨርሲቲ የምታውቁ ወይም ደግሞ ቤተ መጻሕፍቱን የምታውቁ በሙሉ ከትዝታችን በኢቢኤስ ሰላምታችሁ ይድረሳችሁ ለማለት እንወዳለን። የቀድሞ የአዲስ አበባ ዩኒቨርሲቲ ተማሪዎች ህብረትም እንደሚቋቋምና እንዲሁም ደግሞ በብዙ ችግሮች ውስጥ ያለውን የኬኔዲ ቤተ መጻሕፍት ከአሜሪካ ኤምባሲ ጋር በመተባበር እደሳ እንደሚደረግለትም የአሜሪካ ኤምባሲ ገልጿል። ይህን ነገር እጅግ በጣም የሚያስደስት ነገር ነው። ለማንኛውም ኬኔዲ ቤተ መጻሕፍትና ትዝታው ይህን ይመስል ነበር። የኬኔዲ ቤተ መጻሕፍት ትዝተኞች በሙሉ በያላችሁበት ሰላምታችን ይድረሳችሁ። ጤና ይስጥልን።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ።
ውብ አይናማ ከእግር እስከ ራሷ